ሰዎች ዩቲናስ የምትለቀውን ድራማ እንደ ኔትፍሊክስ ነው ከፍለን ማየት ያለብን እያሉ ይገኛሉ። በነገራችን ላይ የዩቲናስን ብቃትና የቲክቶክ ፈርጥ መሆኗን እና ዩቲናስ ያላትን ብቃት ማንም ሰው የሚክደው አይደለም።
ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ ለማመስገን የመጣ ነው። እንደሚታወቀው እንግዲህ ቲጂ አገልግል በተለያየ ምክንያት ችግር ደርሶባት በ social media ብዙ ነገሮች ተብለው ሰምተን ነበረ። እሷም ካለፈ ስህተቷ ተምራ እንግዲህ ይህንን ኃላፊነት ወስጄ እኔም በቤቴ 2 ቀን የገቢ ማሰባሰቢያ እንደዚሁም ደግሞ በምናውቃቸው በውስጥም እየተደዋወልኩ ባደረግንላት እገዛ ከእናንተ የመጡ 1,824,175 ብር ወደ ቲጂ account ልካችሁ ቲጂ ደግሞ እዳዋን ዛሬ ከፍላ at least ከ21 ቼክ ሶስት ሰው ብቻ ነው ቼክ የያዘው የቀረው ማለት ነው። እንደምታዩት እነዚህን ሁሉ ቼኮች ስንከፍል ነበረ ዛሬ። እያንዳንዳቸው የያዙት ብር በጣም ብዙ ነው። ወደ 300 ሺህ ምናምን ነው እያንዳንዱ ያለው። ምናልባት ቲክቶክ ይዝጋው አይዝጋው አላቅም። ይህንን አይቶ community guidelines ላይ ሊከለክል ይችላል ብዬ አስባለሁ። እናንተን ለማመስገን የመጣን ነው። እግዚአብሔር ይስጣችሁ። ነገር ግን እንድትዘነጉት ማንፈልገው ነገር ምንድን ነው? At least ቃል የገባችሁልን ሰዎች አላችሁ አደለ? በእኔ ቤት ለማሰባሰብ ቃል የገባችሁልን ነገር እባካችሁ ለቀሩት ሶስትና አራት ሰዎች ቼክ የያዙ ሰዎች ስላሉ እናንተ ቃል የገባችሁትን ብቻ ፈጽሙልን። ቃል ከገባችሁ የእናንተ ስላልሆነ ማለት ነው። ያንን ነገር ለማድረግ ይርዳችሁ። ቲጂ እንግዲህ አሁን በቀጣይነት ወደ ጸበል እንሄዳለን በጋራ። ያለውን ነገር ራሷን ትረጋጋለች። ሌሎች training ኦችንም እንወስዳለን። ብዙ የሚያግዟት ሰዎች ደግሞ የከበቧትን መስመር መስመር እናስይዛለን። ከወር በኋላ ቲጂ ወደ ራሷ ስራ ስትመጣ የምትመጣው በየቤቱ ላተዘጋጀ catering ኦች አይደለም። መጀመሪያ ነዳያንን የማብላት ስራ ላይ ነው የምትሳተፈው። ስለዚህ ነዳያንን ማብላት የምትፈልጉ ልደት፣ ሰርግ፣ ምርቃት፣ እንደዚሁም ሙት ዓመት እንደዚሁም ዘካ ያለባችሁ ሰዎች at least 30 ሰው ለማብላት 10 ሺህ ብር የኢትዮጵያ ነው ቲጂ የምታስከፍለው። ስለዚህ እነዚህን pre order ኦች እየደወላችሁ ፕሮግራም ይዘን 2 ቀን ፕሮግራም ይዘን እነዚህን እንመዘግባለን። At least ቲጂን ወደ ስራዋ እንድትመጣ ደግሞ ለተቸገሩ ሰዎች ማብላት የምትፈልጉ ሰዎች ቲጂን contact በማድረግ ወይም ደግሞ እኔም ጋር message በመላክ ለቲጂ እንደዚህ እንደዚህ order ለማዘዝ ነበር የምትሉ ሰዎች order ኡን ካዘዛችሁልን ሲንከባለል ቆይቶ የመጣውን እዳውን ቀሪ እዳዋን እራሷ እየሰራች እንድትከፍል ስለምንፈልግ ያንን ነገር እንድታረግ እናንተ አግዟት። ቲጂ ማመስገን ያለብሽን አመስግኝ።
ሰላም ውድ ቤተሰቦች፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምንም ቃላት ያጥረኛል። እግዚአብሔር ይስጥልኝ። ለመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ሁላችሁም እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን። የከርሞ ሰው ይበለን። እንግዲህ መልካም ጊዜ፣ መልካም አዲስ ዓመት ለሁላችሁም ይሁን። ሰላም ሁኑ።
አምጥተህ እንደውም አስተዋውቀኝ። አሁን ልጅቷን አምጥተህ አስተዋውቀኝና እኔ ልተዋወቃትና እኔ ሳያት ግን አሁን አወቅኳት።
አዎ ሮቤል አምጣት በእናትህ ልጅቷን እንተዋወቃት።
አምጣት በእናትህ። ከዚህ በኋላ ወጣይ በሳሪ ንግግር ፎቶች ተለጥፎ ምናምን እኔ ስለ ፎቶ የመለጠፍ ተደንቄም አላውቅም፣ ግን እናንተን በጣም ነው የማከብራችሁ ከይቅርታ ጋር ፎቶ ምናምን።
እኛም በጣም ነው የምንወድሽ፣ በጣም ነው እኮ የምናከብርሽ።
እኔም በጣም ነው የምወዳችሁ በምትሰሩት ስራ፣ በጣም በምትተጋገዙት፣ ጎበዝ ስለሆናችሁ፣ ጠንካራ ስለሆናችሁ። አብዛኛው የሀዲያ ልጅ እኔ ቤት ነው የሚውለው። በጣም ነው የማውቃችሁ፣ በጣም ነው የምወዳችሁ። ስለዚህ አላቃትም ማለት እስቲ ጥፋቱ ምንድን ነው ሮቤል ንገረኝ እስቲ።
በቃ ሰው ተረብሿል። አንቺ በቃ እኔም ልሽን ሰማሽ። Sorry በያት በቃ።
ምን ማለት ነው ወንድሜ?
ማቅለል ነው ያለብሽ።
እንዲህ ሰው ተረብሿል ማለት ምንድን ነው?
No ቆይ ምን ማለት ነው? ሳራ ምን አለች? ማንም እኮ ምንም ያለ ነገር የለም እኮ።
አይ ጆከር brother እንዴት ነሽ? ሰላም ነው?
አሎ no አንተ አሁን የምትለው ሳራ ለምን ተሸለመ ብላ እኮ አላቃትም ነው ያለችው።
እኔ እኮ ለምን ተሸለመች እኮ አይደለም።
የሁሉም እኮ ጥያቄ እኮ ነው። አላቃትም ማለት
አሁን ጆከር ነገሩን የለም ጆከር ስማ፣ አሁን ቲክቶክ ውስጥ ያሉት ነገሮ ሰዎች ወደ ሌላ ነገር ነው እየወሰዱ ያሉት። ወደ ሌላ ነገር ከሚወስዱ አቀዝቅዘው በቃ ያለውን ነገር ቢፈቱ ደስ ይለኛል።
ይህ ወደ ሌላ ነገር የሚወሰዱ በምን ጉዳይ ነው? ንገረኝ እስኪ።
እንዲህ ሰው በቃ መብቱ የሚፈልገውን ነገር መናገር አይችልም።
ቆይ አንድ ጥያቄ ልጠይቅህ አንተ።
መብት የለውም።
ነው። እናንተ የስድብ ሱስ አለባችሁ።
የስድብ ሱስ ያለብህ እባክህ።
አይደለም። አሁንም እኮ ሳራም ሆነ ማንም እዛም ስትሸለም እኮ እኛ አናቃትም፣ እኔም አላቃትም።
ወይ screen ላይ አላየናት ወይ
አላ አናቃትም ነው እንጂ ምንም ለምን ተሸለመ?
አብሬያት በልቼ ለጆከር አብሬያት በልቼ አብሬያት ጠጥቼ አብሬያት guest ላይ ቁጭ ብዬ አብሬያት ረድቼ ቢሆን it's okay፣ normal ነው። ምን ይሄ በማለቴ ስህተቴ ነው፣ ይቅርታ።
ቆይ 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 ቆይ፣ no፣ እኔ አንድ ግልጽ ነገር ላብራራላችሁ። እኔ ብዙ ነገር እያየሁ ነው። የሌላ ጥላቻ ያላችሁ የሌላ መንገድ በሌላ ነገር ተነቃቅታችሁ እችን እድል ተጠቅማችሁ ወይ የሆነ ነገር ተጠቅማችሁ ሰው መናገር የምትፈልጉ።